የኢትዮጵያ ቴሌቪዥን ላይ ናችሁ። የኢቲቪ አራት ማዕዘን አሁንም እንደቀጠለ ነው። ከ13,700 ሄክታር መሬት በላይ የማልማት አቅም ያለው የጊዳቦ መስኖ ልማት ፕሮጀክት የዋና ቦይ ግንባታ በተያያዘው ዓመት እንደሚጠናቀቅ ተገለጸ። የኦሮሚያና የሲዳማ ክልል አዋሳኝ አካባቢዎችን በመስኖ ለማልማት ከ3 ዓመት በፊት የግድብ ስራው ቢጠናቀቅም የመስኖ አውታር ባለመሰራቱ የሚጠበቅበትን ጥቅም ሳይሰጥ ቆይቷል። ይመራደም ተጨማሪ አለው።
በግድቡ በግራና በቀኝ በኩል የኦሮሚያና የሲዳማ ክልሎች አዋሳኝ አካባቢዎችን በመስኖ እንዲያለማ ታስቦ በሁለቱ ክልሎች አዋሳኝ ቦታ ላይ የተገነባው የጊዳቦ ግድብና መስኖ ልማት ፕሮጀክት የግድብ ግንባታ ስራው ከ3 ዓመት በፊት ነበር የተጠናቀቀው። ይሁንና የግድቡ ግንባታ ቀደም ብሎ ይጠናቀቅ እንጂ ለመስኖ ስራው የሚሆን የዋና ቦይ ወይም የካናል ግንባታው ባለመሰራቱ ፕሮጀክቱ የሚጠበቅበትን ጥቅም ሳይሰጥ ቆይቷል። ታዲያ አሁን ላይ የመስኖ አውታር ስራው በግንባታ ላይ ሲሆን ከኮንትራት ውሉ አንጻር ግን የዘገየ ነው ተብሏል።
ኮንትራት ጊዜው አንጻር almost አሁን ስራው መጠናቀቅ ያለበት ነው። በአብዛኛው ትልቅ ስራ የነበረን ወደ 100,000 ሜትር ኪዩብ የሚጠጋ የድንጋይ ቁፋሮ ስራ ነበረ። ይህንን ስራ በአሁኑ ሰዓት አጠናቀን almost ከ10 ሺህ ሜትር ኪዩብ ያልበለጠ የድንጋይ ቁፋሮ ነው ያለን። የኮንክሪት ስራውም 10.8 ኪሎ ሜትር ድረስ ደርሷል። ስለዚህ አብዛኛው ስራ የተጠናቀቀ ስለሆነ በዚህ በጀት ዓመት ውስጥ ይህንን ስራ ሙሉ በሙሉ ለማጠናቀቅ ርብርብ እያደረግን ነው።
በግድቡ ግራና ቀኝ ክፍሎች በኦሮሚያና በሲዳማ ክልሎች በተሰራው የዋና ቦይ ግንባታ በተወሰነ ደረጃ በዘንድሮ ዓመት ማልማት መጀመሩና በቀጣይ በሙሉ አቅሙ እንዲያለማ ደግሞ ቀሪ ግንባታ እየተከናወነ መሆኑም ነው የተገለጸው።
በኦሮሚያ ብሔራዊ ክልላዊ መንግስት በኩል 12 ኪሎ ሜትር፣ በሲዳማ ብሔራዊ ክልላዊ መንግስት 12 ኪሎ ሜትር ካናል በግንባታ ላይ ይገኛል። በአሁኑ ሰዓት በኦሮሚያ ብሔራዊ ክልላዊ መንግስት ውስጥ 8.6 ኪሎ ሜትሩ ግንባታው ሙሉ ለሙሉ ተጠናቆ አጠቃላይ ወደ 1060 ሄክታር በምርት ሂደት ላይ or ደግሞ functional ሆኖ እየሰራ ይገኛል። በሲዳማ ብሔራዊ ክልላዊ መንግስት ደግሞ 2.5 ኪሎ ሜትሩ ሙሉ ለሙሉ ግንባታው ተጠናቆ ወደ 400 ሄክታር በልማት ላይ ይገኛል።
በኦሮሚያ ክልል ምዕራብ ጉጂ ዞን አባያ ወረዳ ውሃ በደረሰባቸው አካባቢዎችም 600 ሄክታር መሬት በተለያዩ ሰብሎች ለመሸፈን እንዳስቻለም ተጠቁሟል። የመስኖ ውሃው ተደራሽ በሆኑ አካባቢዎችም ከዚህ በፊት አርብቶ አደር የነበሩትን የአካባቢው ማህበረሰብ በእርሻ ስራ ተጠቃሚ መሆን ጀምረዋል።
ከዚህ በፊት እኛ አርብቶ አስተዳደር ነው፣ ከብቶችና ፍየሎች ወስደ ወዲና ወዲህ ማሮጥ ነው እንጂ እንደዚህ እርሻ መስራት አናቅም። ይሄ ውሃ ስራዎች ሲመጡ ጥሩ አይደለም ብዬ አስቤ ነበረ። እነሱ ከመጣበት ጀምሮ እንዴት እንደሰራ ያው እንደ ያየ ነው። ያው ቲማቲም፣ ሽንኩርት አሁን እዚህ አጠገብ የለም እንጂ ወደ ታች ወረድ ብስል ቲማቲም፣ ሽንኩርትም አለ፣ ድንችም አለ። ይኸው እግዚአብሔር ይመስገን ያለ ማዳበሪያ ሰርተ ይኸው እየተጠቀመ ነው።
13,725 ሄክታር መሬት የማልማት አቅም ያለውን የጊዳቦ ግድብና የመስኖ ልማት ፕሮጀክት የታለመለትን ዓላማ እንዲያሳካ በማድረግ ክልሎች ተባብረው ከሰሩ በጋራ መልማት እንደሚችሉ የሚያረጋግጥ ነው ተብሏል።
በግራ በኩል ያለው ወይም በኦሮሚያ ክልል በኩል ያለው ወደ 8000 ሄክታር ያለማል። በሲዳማ በኩል ያለው ወይም በቀኝ የግድቡ ክፍል ያለው የመስኖ ስራ 5000 ሄክታር ያለማል። ይሄ 13,000 ሄክታር በአማካኝ እንኳን ወደ 40 ኩንታል በሄክታር ብንይዝ ወደ 1.5 ሚሊዮን ኩንታል ስንዴ በአመት ውስጥ ማልማት ያስችላልና ለሀገራችን በምግብ ራሷን ለመቻል፣ የምግብ ሉዓላዊነትን ለማስከበር ከምናደርገው እንቅስቃሴ የራሱን ድርሻ ይሄ ግድብ ይወጣልና በትኩረት ሰጠን እየሰራን ያለ ነው።
በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ኢኮስኮ የስራ ተቋራጭ በሁለቱም ክልሎች እየተገነባ ያለው የዋና ቦይ ግንባታ ስራው ሲጠናቀቅ ስንዴ፣ በቆሎና ሌሎች ፍራፍሬዎችን በስፋት በመስኖ ለማልማት የሚያስችል ይሆናል።